ላለፉት በርካታ ዓመታት መንግስት ቀጣሪ፣ ስራ ፈጣሪና የኢኮኖሚው ዘዋሪ ሆኖ ቆይቷል። ይህ ምን ያህል ውጤታማ ነበር የሚለው ብዙ ያጠያይቃል። በ162 ሀገራት ቢዝነስና ኢንቨስትመንት በማማከር የሚታወቀው ቢዲኦ ተቋም የኢትዮጵያ ቅርንጫፍ ዳይሬክተር የሆኑት አቶ ሚሊዮን ክብረት መንግስት እስካሁን ባለው የስራ ፈጠራ ተሳክቶለታል ብለው አያምኑም። ለዚህ ምክንያት አላቸው።
መንግስት ከዛሬ እያደራጀ ገንዘብ የሚሰጣቸውን ሰዎች እንደ መንግስት አንተ ብታስበው እነዛ ልጆች talent ያለው ሰውና passion ያለው ሰው አንድ ላይ ሆኖ ነገሮች እያስኬዱ ነው ወይ የሚለውን ለመመርመር ብቃት አልነበረውም። ምክንያቱም መንግስት በጣም ብዙ ሰዎች ያሰማራል። እነዛን ሰዎች ምንድነው የሚባለው? ሂዱና ተደራጅታችሁ ኑ ነው አይደል የሚባለው? እነዛ የተደራጁ ሰዎች ምን አይነት ብቃት አላቸው? ማነው talent ያለው? ማነው passion ያለው? ማነው networker የሆነው? እንደዚህ በደንብ አጥንተን ለይተናቸዋል። በታምር አልለየናቸውም። እንዲሁም የሚባለው ነገር ምንድን ነው? ሂዱ ተደራጅታችሁ ኑ፣ minimum ሶስት ወይም minimum ሁለት፣ አንዳንድ ወንድምና እህት ይደራጃሉ። ዋና ዓላማው ምን ነበረ? ሰዎችን ተደራጁ ብሎ አደራጅቶ ገንዘብ መስጠት። እውነት ለመናገር ያ ሰርቷል ማለት የተወሰኑ ሰዎች፣ የተወሰኑ ድርጅቶች የተፈጠሩ አሉ። በአብዛኛው ግን ገንዘቡም ጭራሽ እንዲያውም inflation ፈጥሯል።
ከመንግስት በላይ የግሉ ዘርፍ በስራ ፈጠራው ቢሳተፍ የበለጠ ውጤታማ እንደሚሆን ይታሰባል። በተለይም መንግስት በቀጣይ 3 ዓመታት ውስጥ ጥብቅ የበጀትና monitoring ፖሊሲ የሚከተል እንደመሆኑ ስራ ፈጠራው በግሉ ዘርፍም እንዲታገዝ ይጠበቃል።
ለዜጎች በቂና አስተማማኝ የስራ ዕድል መፍጠር የመንግስት ስራ ብቻ ሊሆን አይገባውም። እንዲያውም አስተማማኝ የስራ ዕድል ለመፍጠር ከመንግስት ይልቅ ሰፊ ተሳትፎ ማድረግ ያለበት የግል ዘርፉ ነው። እንዲሁም ወጣቶች፣ ስራ ፈጣሪዎች ንብረት ለማፍራት የሚያደርጉት ጥረት ሲታከልበት ነው ኢኮኖሚያችን በቂና አስተማማኝ የስራ ዕድል የሚፈጥረው።
የግሉ ዘርፍ የበለጠ ስራ ፈጣሪ እንዲሆን ከተፈለገ ግን መንግስት ለዘርፉ ምቹ ሁኔታ መፍጠር እንዳለበት የሚያነሱ አሉ።
የግል ዘርፉን እንደ ልቡ እንዲሰራ በማድረግ ያለበትን ማነቆዎች በፈቃድ አሰጣጥ በለው በተለያዩ ሁኔታዎች መንግስት ቆልፎት ነው ያለው። ማለት ብዙ አያስኬድም። መንግስት በስራ ላይ፣ በስራ ፈጠራ ላይ፣ በቢዝነሱ ላይ፣ በዚህ በግል ባለሀብቱ አካባቢ እንዴት በተሻለ ሁኔታ ሊሰራ ይችላል የሚለውን ነገር ገና ማጤን አለበት። እስካሁን ድረስ ገና ነው ብሎ የምለው ነው ገና እና ያን ሲለቅለት የግል ባለሀብቱ በጣም ብዙ ስራዎች መስራት ይችላል።
መንግስት ራሱ ስራ ፈጣሪ ከመሆን ይልቅ ስራ ፈጣሪዎችን መደገፍ ላይ ማተኮር እንዳለበትም ይጠቆማል።
መንግስት በቀጥታ incubator ከመሆን፣ ስራ ፈጣሪ ከመሆን ይልቅ incubator የሆኑ ሰዎችን እንዲሁም incubator ኦችን የሚያደራጁ ሰዎችን መደገፍ አንዱ ትልቁ ነገር መንግስት enabler አስቻይ ነው እንጂ መሆን ያለበት ራሱ ስራ ፈጣሪ ራሱ ቀጣሪ መሆን የለበትም።
በዚህ ረገድ መንግስት የግሉ ዘርፍ ስራ ፈጣሪ እንዲሆን ከዚህ በፊት የተነፈገውን ብድር እንደሚያመቻችም ይጠበቃል።
የግል ዘርፉ በቂና አስተማማኝ የስራ ዕድል መፍጠር ያልቻለው በዋነኝነት በብድር አቅርቦት ችግር ምክንያት ነው። ስለዚህ ለግል ዘርፉ አስተማማኝ የብድር አቅርቦት መፍጠር መንግስት የሚደግፈው ትልቅ እርምጃ ነው።
መንግስት ለግሉ ዘርፍ ከሚያመቻቸው ብድር ባለፈ ግን ባለፉት 25 ዓመታት ሀብት ማሰባሰብ የቻሉ ባንኮች ፍላጎትና ተሰጥኦ ያላቸውን ስራ ፈጣሪዎች ማገዝ እንደሚጠበቅባቸው በባለሙያዎች ይነሳል።
እነዚህ ባንኮች እስከዛሬ ከነበራቸው approach ሁላችንም የምናውቀው ከባንክ ለመበደር የመጀመሪያው ነገር የሚያስፈልግ ምንድን ነው? Collateral ማስያዣ። ከዚህ አስተሳሰብ ወጥተው collateral እና ግዑዝ ነገር ላይ ከማተኮር ይልቅ passion ያላቸው፣ talent ያላቸውን ሰዎች የሚፈጥሩትን ኢንተርፕራይዝ ወደ መደገፍ። ይሄ totally የአስተሳሰብ dimension shift ነው፣ የአሰራር shift ነው፣ የ procedure shift ነው።
ዳሽን ባንክ በ100 ሚሊዮን ብር መነሻ ካፒታል በስድስት ከተሞች ያሉ እድል የተነፈጉ ባለተሰጥኦዎችን በማሰልጠንና በፋይናንስ በመደገፍ ስራ ፈጣሪ እንዲሆኑ የራሱን ጥረት መጀመሩን ዛሬ ይፋ አድርጓል።
ማሰልጥኖ መልቀቅ ብቻ ሳይሆን እንዴት አድርገን እነሱን በፋይናንስ ፕሮግራም ውስጥ ደግሞ አስገብተን እየተከታተልናቸው እንደ ችግኛችን ማለት ነው ወደሚፈልጉበት ደረጃ የማድረስ ዓላማም ይዘናል ማለት ነው።
ይህ ለሌሎች ባንኮችና ተቋማትም ምሳሌ ይሆናል። በተለይም የግል ባንኮች 27% የብሔራዊ ባንክ የቦንድ ግዢ እንዲቀር መደረጉ ስራ ፈጣሪዎችን እንዲያግዙ አቅም ይሆናል ተብሎ ይታሰባል።
ከዛ ባለፈም መንግስት የውጭ ባለሀብቶች በኢትዮጵያውያን ኩባንያዎችና የስራ ፈጠራ ሀሳቦች ላይ ኢንቨስት እንዲያደርጉ ቢመቻች ትልቅ አስተዋጽኦ ይኖረዋል የሚሉ ባለሙያዎች አሉ።
ኢትዮጵያውያን የፈጠሯቸው company ዎች ግን ገንዘብ የሚፈልጉ company ዎች አሉ። እነሱ ላይ ደግሞ invest መደረግ መቻል አለበት። አዳዲስ ልጆች የሚፈጥሯቸውን ነገሮች invest በማድረግና ኢንቨስትመንት በመሳብ ጉልህ አስተዋጽኦ ያደርጋሉ። ስለዚህ መንግስት እንኳ በቀጥታ ፋይናንስ ከማድረግ ቢቆጠብ አንደኛ በማስቻል፣ ሁለተኛ ቢሮክራሲውን በመቀነስ፣ ሶስተኛ የውጭ ኢንቨስተሮች እነዚህ የተፈጠሩ አዳዲስ አዳዲስ ስራዎችና የነበሩ ስራዎች ላይ invest የሚያደርጉትን በማበረታታትና አስቻይ የሆነ ፖሊሲ በማውጣት ይሄን ነገር ሊያበረታታ ይችላል።
እነዚህ መሳካት ከቻሉም የስራ ፈጠራ ጉድለትን የግሉ ዘርፍ መሙላት የሚችልበት አቅም ይፈጥራል።